ሰላም ጤና ይስጥልኝ። 2026 27 ስዊዘርላንድ ሀገር ላይ ክፍት የሆነ ትምህርት እድል ነው ይዤላችሁ የመጣሁትኝ። ስለዚህ ይሄ የ scholarship እጅግ በጣም ሲጠበቅ የነበረ scholarship ነው። ከ180 በላይ ሀገራት የሚሳተፉበት ነው። ስለዚህ ከዛ ውስጥ ኢትዮጵያ አንዷ ናት። ይሄ scholarship አራት አይነት scholarship ነው። ስለዚህ ከዚህ ከአራቱ scholarship ኦች ውስጥ ኢትዮጵያን የትኛው ላይ ነው apply ማድረግ የሚችሉት የሚለውን ነገር እናያለን። እንደገና ደግሞ apply ለማድረግ pre requirement ኡ ምንድን ነው? ምን አይነት ነገሮችን ማሟላት አለበት? እንዴትስ ነው apply የምናደርገው? መቼ ነው የተከፈተው? እስከ መቼ ድረስ ነው apply ማድረግ የምንችለው የሚለውን ነገር በአጠቃላይ በዚህ ቪዲዮ እናያለን። እስከ ቪዲዮ መጨረሻ ድረስ ተከታተሉኝ። ያው እንደምታውቁት ይሄ ጆ ቲቶር አዲስ YouTube channel ነው። አሁንም subscribe፣ like፣ share ማድረጋችሁ እንዳትረሱ። ስለዚህ አሁን ቀጥታ ወደዛ ስንሄድ የምታደርጉት ምንድን ነው? ጎግልን ትከፍቱልኛላችሁ። ጎግልን ከከፈታችሁ በኋላ እዚህ ጎግል ላይ Swiss government scholarship 2026 ብላችሁ ትጽፋላችሁ። ከዛ እዚች ጋር የምታዩትን የመጀመሪያውን link Swiss Government Excellence Scholarship 2026 27 የምትላለች፣ እሷን ትጫኗታላችሁ። Then እሱን ከተጫናችሁ በኋላ እኛ ቅድም እንደነገርኳችሁ ከ180 በላይ ሀገራቶች ናቸው እዚህ scholarship ላይ የሚሳተፉት። ስለዚህ ለኢትዮጵያን የትኛውን የተፈቀደው scholarship የሚለውን እናያለን። So እሱን ለማድረግ ወደ ታች እንወርድና እንደዚህ scroll እያደረጋችሁ ወደ ታች እንደምታዩት እዚች ጋር የተለያዩ ሀገራቶች አሉ። So አፍሪካ የሚለው ውስጥ እንገባለን። Then አፍሪካ ውስጥ ስትገቡ እዚህ ጋር ሰንጠረዥ ነው የሚያመጣላችሁ። ስለዚህ ሰንጠረዡ ላይ country ዎች አሉ፣ opening ኡ አለ። ይሄ application apply ማድረግ የተጀመረው መቼ ነው የሚለው ቀን አለ። ከዛ submit የምናደርግበት ወይም deadline ኡ አለ። ከዛ በኋላ ምንድን ነው እዚህ ያለው scholarship type ኦቹ አሉ። የትኛው ላይ ነው apply ማድረግ የምንችለው እና ከዛ contact email የምትላለች፣ እሱ እናያለን ማለት ነው። ስለዚህ ወደታች አድርገን ኢትዮጵያን የምትለዋ እናያለን ማለት ነው። እንደምታዩት ኢትዮጵያ እዚች ጋር ነው ያለው፣ አያችሁ። ስለዚህ ይህ scholarship የተከፈተው መቼ ነው? August 4 ላይ ነው የተከፈተው። Apply ማድረግ የሚቻለው እስከ መቼ ነው? እስከ November 14 2025 apply ማድረግ ይቻላል ማለት ነው። ስለዚህ ለእኛ ለኢትዮጵያኖች የሚፈቀደው apply ማድረግ የምንችለው እነኚህ ሶስቱ ላይ ነው የሚሆነው። Research fellowship፣ PhD እና postdoc የምትለው ላይ እዚህ ላይ apply ማድረግ እንችላለን ማለት ነው። Right፣ ሶስቱ ላይ apply ማድረግ ይቻላል። አንደኛው የቀረው ደግሞ art የሚል ነው። በ master ደረጃ የሚሰጥ ነው። Art ላይ ግን apply ማድረግ አንችልም። ስለዚህ ኢትዮጵያኖች እዚህ ላይ apply ማድረግ ትችላላችሁ ማለት ነው። እና እዚች ጋር ስታዩት ደግሞ የምንድን ነው? Contact ነው። ስለዚህ ግልጽ ያልሆነ ነገር ካለ ቀጥታ እነሱንም communicate ማድረግ ትችላላችሁ ማለት ነው። እዚህ ጋር Embassy of የሚል አለ፣ Switzerland to Ethiopia የሚል አለ። በዚህ በ P.O. Box ኣቸውም እና እዚች ጋር ባለውም number communicate ማድረግ የምችሉበት ነገር አለ ማለት ነው። ስለዚህ እኛ ዞሮ ዞሮ apply ማድረግ የምንችለው በየትኛው ነው የሚሆነው ማለት ነው። እነኚህ ሶስቱ ላይ apply ማድረግ እንችላለን ማለት ነው። Right። ስለዚህ application process ኡ ምንድን ነው፣ pre requirement ኦቹ ምንድን ናቸው የሚለውን ነገር apply ከማድረጋችሁ በፊት በደንብ ማየት ያስፈልጋል ማለት ነው። እስኪ ወደ ኋላ እንመለስና ያሉትን ነገሮች ደግሞ እናያቸው። So ቅድም እንደነገርኳችሁ እዚህ ላይ ወደ ላይ ስንሄድ ሶስቱ ላይ apply ማድረግ እንችላለን። አሁን ቅድም ባየነው ላይ እኛ ኢትዮጵያን እዚህ ላይ apply ማድረግ እንችላለን ሶስቱ ላይ። ግን እዚህ art የሚለው ላይ፣ art scholarship የሚለው ላይ ግን ለእኛ አልተፈቀደም። ስለዚህ እዚህኛው ላይ እኛ apply ማድረግ አንችልም ማለት ነው። ስለዚህ ምንድናቸው pre requirement ኦቹ ምንድናቸው፣ application process ኡ ምን ይመስላል የሚለውን ነገር ለማየት እያንዳንዱ link ላይ እየገባችሁ የተለያየ አይነት requirement ኦች ስለሚኖሩት እያንዳንዱ ላይ click እያደረጋችሁ ከእናንተ ጋር የሚሄደውን ማየት ትችላላችሁ ማለት ነው። ለምሳሌ እኔ research fellowship የሚለው ላይ ልግባና check ላድርገው። Research fellowship የምትለዋን ነካውኝ። Then ወደ ታች ሲሄድ እዚህ ጋር ወደ ታች ስትወርዱ art scholarship ነው። Objective ን እዚህ ጋር አስቀምጦላችኋል። Objective ምንድን ነው የሚለው ነገር፣ target group ኦች አሉ፣ እነማን ናቸው እዚህ ላይ apply ማድረግ ያለባቸው የሚለውን እና eligibility criteria ዎች አሉ። ስለዚህ እዚህ ላይ apply ለማድረግ ማሟላት ያለብን criteria ዎች አሉ። እነዚህን criteria ዎችን በደንብ ማየት ያስፈልጋል። እና እንደገና ደግሞ ወደታች ስትወርዱ selection criteria እና ይህ scholarship ምን ያህል duration ያለው የሚለው ነገር በአጠቃላይ እዚህ ጋር ታገኛላችሁ ማለት ነው። ስለዚህ ሁሉም ላይ የገባችሁ በዚህ አይነት መንገድ ለእናንተ የሚስማማችሁን ላይ apply ማድረግ ትችላላችሁ ማለት ነው። ሌላኛውንም ልክ እንደዛው ማድረግ ትችላላችሁ። Back ብላችሁ ተመልሳችሁ ለምሳሌ PhD scholarship target group ኦቹ እነማን ናቸው፣ criteria፣ selection criteria ምን ይመስላል፣ duration ኑ ለምን ያህል ጊዜ ነው የሚለውን ነገር በአጠቃላይ እዚህ ላይ እየገባችሁ check ማድረግ ትችላላችሁ ማለት ነው። Right። ስለዚህ እነኝን ነገሮች check በማድረግ በማረጋገጥ ከእናንተ ጋር የሚስማማው ላይ apply ማድረግ ትችላላችሁ። እጅግ በጣም ብዙ ሰፊ ጊዜ ነው ያለው። እስከ November 14 ድረስ 2025 ድረስ apply ማድረግ ትችላላችሁ ማለት ነው። ስለዚህ ይሄ ቪዲዮ ለብዙ ሰዎች እንዲደርስም share ማድረጋችሁ እንዳትረሱ። ስለዚህ apply ስታደርጉ ደግሞ ትንሽ ግልጽ ያልሆነ ነገር ካለ ደግሞ comment section ላይ ጻፉልኝ። አብረን ነገሮችን የምናየው ይሆናል። ጆኒ ነኝ ከጆቲቶር። ስለዚህ ይሄ ጆቲቶርን አሁንም subscribe፣ share ማድረጋችሁ እንዳትረሱ። ይሄ ቪዲዮ እንዲደርሳችሁ at least ይህን ቪዲዮ ለ10 ለ15 ሰው share ብታደርጉ ብዙ ሰዎችን መጥቀም እንችላለን ማለት ነው። ከወዲሁ ግን እኔ apply ለምታደርጉ ሰዎች በአጠቃላይ መልካም ዕድልን ተመኘሁላችሁ። ሌላም ሀገር ላይ ያሉ scholarship ኦችን ደግሞ ሰሞኑን post አደርግላችኋለሁ። ብዙ scholarship ኦች አሁን ላይ እየወጡ ነው ያሉት። ስለዚህ ሌላ ሀገር ላይ ያሉት scholarship ኦች ምንድን ናቸው፣ በየትኞቹ department ኦች ናቸው የወጡት የሚሉትን ደግሞ በሚቀጥለው ቪዲዮ ይዤላችሁ እመጣለሁ። ስለዚህ አሁንም subscribe ያላደረጋችሁ ሰዎች ካላችሁ subscribe አድርጉ። የምለቃቸው ቪዲዮዎች ደግሞ ቶሎ እንዲደርሳችሁ የደውል ምልክቷን መጫናችሁን እንዳትረሱ። ጆኒ ነኝ ከጆቲቶር። መልካም ጊዜ ይሁንላችሁ። ቻው ቻው። ሰላም።